ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሙሐመድ ሳላ ከስካይ ስፖርት ጋር ቆይታ አድርጎ ነበር። በዛ ቆይታው እንግዲህ ብዙ ነጥቦችን ማንሳት ችሏል። ካነሳቸው ነጥቦች አንደኛው የኮንትራቱ ጉዳይ ነው። በዛም ዙሪያ እንግዲህ በሰጠው አስተያየት ይህ season የመጨረሻ season ነው ብሏል። ይህንንና ሌሎችንም አንስቷል። እንግዲህ በዛ በሰጠው ዙሪያ እንግዲህ ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እንድታደርጉም በአክብሮት እጠይቃችኋለሁ። አሁን ቀጥታ ወደ ሰጠው ቃለ መጠይቅ እንሄዳለን ማለት ነው። በመጀመሪያም እንግዲህ የተጠየቀው በየ season ኑ መጀመሪያ ላይ ሁልጊዜ target ታስቀምጣለህ ወይ ተብሎ ነበረ የተጠየቀው። በዛም እንግዲህ በሰጠው ምላሽ ሁል ጊዜ የማደርገው መጀመሪያ እረፍት ስወጣ ቤተሰቦቼ ጋር ነው የሚሄዱ። ቤተሰቦቼንም ጠይቄ ከዛ በኋላ ለ2 ቀን ያህል ብቻዬን ነው የሚሆነው፣ ብቻዬን እሆናለሁ። በዛ ብቻዬን በምሆንበት ሰዓት ደግሞ ቀጣይ season ላይ ምን ማድረግ እንዳለብኝ ወይም ደግሞ ማስቀምጣቸውን target ኦች ምን ማሳካት መቻል አለብኝ የሚለውን ነገር ሁል ጊዜ እጽፋለሁ ብሏል። እና በዛ በጻፈው መሰረት እንግዲህ የዘንድሮ ዋነኛው target ኡ ከሊቨርፑል ጋር የፕሪሚየር ሊግ ዋንጫውን ማሳካት ነው ብሏል። ከዚህ በፊት እንግዲህ ብዙ ጊዜ ምጽፈው የነበረው ሻምፒዮንስ ሊግ ማሳካት የሚለውን ነገር ነው። ነገር ግን ዘንድሮ ፕሪሚየር ሊግን ማሳካት ነው የምፈልገው ብሏል። ይህንንም ስለመረጠበት ደግሞ ምክንያት ሲያስረዳ ምንድን ነው፣ ይሄ season እንግዲህ የመጨረሻ season ሊሆን ይችላል እና በመጨረሻ season ላይ ደግሞ ለከተማው ትልቅ ነገርን ማበርከት እፈልጋለሁ ብሏል። እና ትልቁ ነገር ደግሞ ለከተማው ለሊቨርፑል ትልቁ ነገር ፕሪሚየር ሊግ ዋንጫን ማሳካትና ከማንቸስተር ዩናይትድ ጋር እኩል ማድረግን ነው የምፈልገው፣ ለከተማው የሚያስደስተው ያንን ነገር ነውና ያንን ነገር መስጠት እፈልጋለሁ ብሏል። በተጨማሪም ግን ዋንጫ ማሳካትን ብቻ ሳይሆን ዝርዝር ላይ የሚያስቀምጠው ራሱን ማሻሻል የሚያስፈልገውን ቦታዎች ራሱ እንደሚጽፍም ተናግሯል። ምን ማሻሻል እንዳለብኝ፣ የቱ ጋር ማስተካከል እንዳለብኝ፣ የትኛው ደካማ ጎኔ ነው፣ የትኛውን ማጠንከር አለብኝ የሚለውንም ነገር ሁል ጊዜ አስብበታለሁ በዛች 2 ቀን ውስጥ ብሏል። በተጨማሪም ደግሞ ያንን ብቻ ሳይሆን ከአጠገቤ የሚጫወቱትን ተጫዋቾች ራሱ እንዴት ነው ማገዝ ያለብኝ የሚለውንም ነገር ሁል ጊዜ የማስብበት ነው ብሏል። ያንንም ማሻሻል አለብኝ፣ ለማሻሻልም ደግሞ እየሞከርኩ ነው ያለሁትኝ ብሏል። ምክንያቱም እግር ኳስ የ team ስፖርት ነው። እኔ ብቻዬን ብዙ ነገር ላሳካ አልችልም፣ ወይም ደግሞ ዋንጫ ላሸንፍ አልችልም። እንደ team ነው ዋንጫ ልናሸንፍ የምንችለው እና እያንዳንዱ አጠገቤ ለሚጫወት ተጫዋችን ደግሞ የተሻለ ተጫዋች ማድረግ መቻል አለብኝ። በዛ ላይ ደግሞ senior እንደመሆኔ መጠን አጠገቤ ያሉት ወጣት የሚባሉ ናቸው። ከኔ አንጻር ሲታይ እነ ጋክፖ፣ እነ ዲያዝ፣ እነ ኑኔዝ፣ እነ ኤሊየት፣ እነ ሶቦዝላይ ሁሉም ወጣት የሚባሉ ናቸውና ለእነሱ አርአያ መሆን መቻል አለብኝ። እነሱንም መደገፍ መቻል አለብኝ። እነሱም እንዲሻሻሉ ማድረግ መቻል አለብኝና እነሱ ከተሻሻሉ ደግሞ ዋንጫ ለማንሳት ተጠቃሚ የምንሆነው እኛን እንደ ቡድን ነው ተጠቃሚ የምንሆነው። ምክንያቱም እነሱ የሚያስቡትን ነገር ከተናገሩ በኋላ ያንን ነገር መተግበር ከቻሉ ለቡድን ውጤታማነት ጥሩ ይሆናልና ብሏል። እና ዘንድሮም እንግዲህ ከአምናው የተሻለ እነዚህ ወጣት ተጫዋቾች ጋር እንግዲህ እየተነጋገርኩ ነው ያለሁትኝ almost ሁል ጊዜ በየቀኑ በሚባል መልኩ ማለት ነውና እንደውም ለአሰልጣኙ ራሱ አስቸጋሪ እያደረግኩበት ነው። ምክንያቱም በየቀኑ ነው ማናገራቸው። አንዳንድ ጊዜ ሀሳባቸው ይበታተናልና ያንን ነገር ሰብሰብ እንዲያደርጉ አግዛቸዋለሁ ብሏልና ሁል ጊዜ እነሱን ለመርዳትም አስባለሁ። ምክንያቱም የ team ስፖርት ነው ቅድም እንዳልኳችሁና የ team ስፖርት እስከሆነ መጠን ደግሞ ሁሉም ሰው የራሳቸው best ላይ መሆን መቻል አለባቸው። ያንንም ደግሞ ለማድረግ ደግሞ የራሴንም ጥረት እያደረግኩ ነው ብሏል። በዛውም አያይዞ የተጠየቀው ምንድነው እና አሁን በመልበሻ ክፍል ውስጥ እንዴት ነህ፣ እንደ መሪ ነህ ወይ ተብሎ ተጠይቆ ነበረ። እሱም በመለሰው መልስ ምንድን ነው ያለው? በፊት ላይ በምሳሌ ለመምራት ነበር የማስበው። በፊት ላይ አሁንም በእርግጥ እያደረግኩት ነው ያለሁትኝ። መጀመሪያ ነው ጂም የምገባው፣ ከማንም ቀድሜ ጂም እገባለሁ፣ ከማንም በኋላ ነው ከጂም የምወጣውና ሁልጊዜ train ሳደርግ ነበር የማያቸው። አሁን ላይ ግን መልበሻ ክፍል ላይ ማውራት ከፈለጉ አወራቸዋለሁ። በግድ አውሩኝ የምላቸው አይደለም። ነገር ግን ከኔ የሚፈልጉት ምክር ካለ ወይም ደግሞ ልምድ ካለ ያንን ነገር አጋራቸዋለሁ ብሏልና ሁል ጊዜም ማለት ነው ማውራት ከፈለጋችሁ የምትፈልጉት ነገር ካለ እኔ ጋር ነው፣ እኔም አግዛችኋለሁ እላችኋለሁና በእንደዛም ጭምር በ training ም በስራዬም ጭምር አሁን ደግሞ በማውራትም ጭምር እንግዲህ እነሱን lead ለማድረግ ወይም ደግሞ ገና ወጣት ስለሆኑ እነሱን ለመምራት ደግሞ እየሞከርኩ ነው ብሏል። ከዛ በኋላም ደግሞ የተጠየቀው ምንድን ነው፣ ቅድም ዋንጫውን ለማሸነፍ ፕሪሚየር ሊግ ዋንጫውን ለማሸነፍ በጣም ተነሳሽነት አለኝ ብሏል እና ዘንድሮም ደግሞ በጣም በተነሳሽነት እየተጫወትክን ያለውና ምንድን ነው የተቀየረው ነገር ከአምናው ዘንድሮ የተሻለ ነገር ለማድረግ ይሁላ የተነሳሳው ምንድን ነው ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? የመጨረሻ season ሊሆን ስለሚችል አንደኛ ለከተማው ራሱ ፕሪሚየር ሊግ ማሳካት እፈልጋለሁ። ዘንድሮ ከምን ጊዜውም በላይ ፕሪሚየር ሊግ ለማንሳት በጣም ተነሳሽነት አለኝ። በዛ ላይም ደግሞ የአሰልጣኝ መቀየርም እንግዲህ አንደኛው የማነሳሻ የመነሳሻ መንገድም ሆኖ ሊሆን ይችላል። ምክንያቱም አንዳንድ ጊዜ አሰልጣኝ ሲቀየር ራሱ ያው motivate ሊያደርግ ይችላል። ከዚህ በፊት እንግዲህ motivate አልሆንም ማለት አይደለም። በክሎፕ ጊዜም እንግዲህ ዋንጫውን ለማሳካት ፍላጎት ነበረ። ነገር ግን ወደ መጨረሻ አካባቢ ሳይሳካልን ቀረ እንጂ ዘንድሮም ግን በተሻለ መልኩ ወይም በበለጠ መልኩ ዋንጫውን ለማሳካት እንግዲህ በጣም ፍላጎት አለኝ ብሏል። ከዛም ስለ አሰልጣኝ አርኔ ስሎት ተጠይቆ ነበረ። ከበፊቱ እና ካሁኑ ምንድን ነው ለየት ያለ ነገር እየሰራው አርኔ ስሎት ተብሎ ተጠይቆ ነበረ። እሱም በሰጠው ምላሽ ምንድን ነው ያለው? በክሎፕ ጊዜ ሁልጊዜም ስንሰራ የነበረውን ነበር በተደጋጋሚ የምንሰራው። ምክንያቱም 7-8 ዓመት ያህል በሊቨርፑል ሲቆይ ያንን ነበር ስናደርግ የነበረው፣ ያንን አጨዋወት አንድ አይነት አጨዋወት ነበር ስንጫወት የነበረው። በዛም እንግዲህ ውጤታማ ሆኖናል። በአሁኑ በአሰልጣኝ አርኔ ስሎት ጊዜ ግን በእያንዳንዱ ጨዋታ ላይ ሁሌ የሚለወጥ ነገር አለ። እንደየጨዋታው ነው የምንዘጋጀውና ያ ነገር እንግዲህ ረድቶናል ብሏል። በዛ ላይም ደግሞ ብዙም እየተከላከልኩ አይደለም፣ ሁሉም ወደ እኔ ነው፣ በእኔ ላይ የተመሰረተ አይነት አጨዋወት ነው ያለውና ያ ደግሞ እኔ እንደምፈልገው እንድጫወትና ምቾት ተሰምቶኝ እንድጫወት አድርጎኛል ብሏል። ከዛም በዛው ስለ ክሎፕም ተጠይቆ ነበር። እንደሚታወቀው እንግዲህ ወደ መጨረሻ አካባቢ ላይ ትንሽ ችግር ነበረ በመሀላቸውና አሁን ላይ እንዴት ናችሁ ተብሎ ተጠይቆ ነበር። እሱም ምንድን ነው ያለው? በዚህ 3 ወር ላይ text የተደራረግነው እሱ እዚህ ያለ በ7 ዓመት ውስጥ ከተደራረግነው በላይ ነው ያለውና አሁን ላይ እናወራለን፣ በ text እንጻጻፋለን ብሏልና አሁን ላይ በጣም በጥሩ ሁኔታ ላይ ነን ያለነው ብሎ ምላሽ ሰጥቷል። ከዛም የተጠየቀው ደግሞ ከዚህ በፊት እንግዲህ በሰጠው አስተያየት ላይ ይህ team ዋንጫ ያስፈልገዋል ብለህ ነበረ ብሏልና አንተም ራሱ ዋንጫ ያስፈልገኛል ብለሃልና በፕሪሚየር ሊጉ ምርጥ ለመባል ድጋሚ ዋንጫ ማንሳት ያስፈልጋል ወይ ብለህ ታስባለህ ወይ ተብሎ ተጠይቆ ነበረ። አዎ፣ ይሄ team ዋንጫ ያስፈልጋል። ሁሉንም ዋንጫዎች ማንሳት ችለናል፣ ግን አንዳንድ ጊዜ ብቻ ነው፣ መድገም መቻል አለብን። ይህ team ብዙ ዋንጫ የሚያስፈልገው team ነው። ዋንጫ ማሳካት የሚችል team ነው። በዛ ላይም ደግሞ ፕሪሚየር ሊግ ከዚህ በፊት እንግዲህ ዋንጫ ስናነሳ በኮቪድ ጊዜ ነበርና እንደ ከተማም በደንብ አላከበርነውም፣ ደጋፊውም በደንብ celebrate አላደረግም ወይም አልተደሰተበትም እና ያንን ደስታ መመለስ መቻል አለብን ብሏል። በተጨማሪም ደግሞ ስለ ባላንዶርም በዛው ተጠይቆ ነበር። ዋንጫ ማሳካትና ባላንዶርም ላይ እሱም በሰጠው አስተያየት ምንድን ነው ያለው? እያንዳንዱ የግል ዋንጫ ማሳካት ከፈለክ ወይም የግል ሽልማቶችን ማሳካት ከፈለክ እንደ ቡድን የምታሳካው ነገር መቅደም መቻል አለበት። ምክንያቱም ፕሪሚየር ሊግ ከበላህ ባላንዶሩን ለማሸነፍ ይረዳል። ሻምፒዮንስ ሊግ ከበላህ ባላንዶሩን ለማሸነፍ ይረዳል። ስለዚህ መጀመሪያ እንደ ቡድን ቢያንስ 90% የሚሆኑት የቡድን ውጤት ነው ለባላንዶር የረዳውና በቡድን የምታገኘው ውጤት ለግልህም ይጠቅማል። ስለዚህ በዛም መልኩም ሲታይ ደግሞ ዋንጫው የግድ ያስፈልገናል። በዛ ላይም ደግሞ በጣም ጥሩ ጥሩ ችሎታ ያላቸው team ኦች አሉ። ትልቅ ቡድን ነው። እንደ ትልቅ ቡድንነቱ እንደ ትልቅ ተጫዋቾች እንደ መኖሩ መጠን በአንድ ዋንጫ ብቻ መቅረቱ በጣም የሚያበሳጭ ነገር ነው። መድገም መቻል አለብን። እንደ ስብስባችንም መድገም የሚያስችለንም ስብስብ አለ ብሏል። ከዛ በኋላም የተጠየቀው ደግሞ በራሱ በ stats ዙሪያ ነው። ዘንድሮ እንግዲህ ጥሩ የሚባል stats ላይ ነው ያለው ወይም ጥሩ ቁጥራዊ መረጃ ላይ ነው ያለው። በታሪክ ራሱ ሲታይ በሶስት አጋጣሚዎች ብቻ ነው የተበለጠው። ሁለት ጊዜ በሜሲ፣ አንድ ጊዜ ደግሞ በሮናልዶ ብቻ ነው የተበለጠው እስካሁን ባለው ቁጥራዊ መረጃ ማለት ነው፣ ባደረጋቸው በእነዚህ ጨዋታዎች ማለት ነውና በተጨማሪም ደግሞ አሁን በሚሄደው አካሄድ ከሄደ አንድ ብቸኛ ተጫዋች በግል ማለት ነው ካሳያቸው ምርጥ ብቃቶች በፕሪሚየር ሊግ ውስጥ እንግዲህ ባሳየው ምርጥ ብቃቶች እንግዲህ አንደኛ የመሆን chance አለውና በዚሁ ዙሪያስ እንዴት ነው፣ ምንድን ያለህ አስተያየት ተብሎ ተጠይቆ ነበር። እሱ በሰጠው ምላሽ ምንድን ያለው? ሁልጊዜም እንደዚህ እዚህ ቦታ ላይ መሆንን ነው የምመኘው፣ ምክንያቱም ሁልጊዜ ራሴን ምርጥ ማድረግ አለብኝ ብዬ ነው ማስበው። ነገር ግን ይህ ማድረግ ደግሞ ብቻውን በቂ አይደለም። ዘንድሮ ዋንጫ ለማሳካት በጣም ፍላጎት አለኝ። ፕሪሚየር ሊግ ዋንጫውን ለማሳካት በጣም ፍላጎት አለኝ፣ ተነሳሽነቱ አለኝ። ምክንያቱም የግል ብቃትህ ብቻ ይዘህ ዋንጫ ካላነሳ ምንም ጥቅም የለውም። አሁን ወደፊት እንኳን ሲወራ ራሱ በዛ ሰዓት እኮ በግል እኮ በጣም ጥሩ ብቃት ላይ ነበረ፣ ነገር ግን ዋንጫ አላሳካም ከተባለ ምንም ያህል ጥቅም የለውም። ግን ጥሩ ብቃት ላይ ሆኖ ዋንጫ እንዲያሳካ፣ ክለቡ ዋንጫ እንዲያሳካ ረዳው ከተባለ ግን ያ ነገር ነው ትልቅ ሊሆን የሚችለው። ስለዚህ ሁልጊዜም ትኩረት ማድረግ ያለብን ምንድነው? ጨዋታዎችን ማሸነፍ ነው። የግል ብቃቱ ከዛ በኋላ የሚመጣ ነው። እንደ ቡድን መጀመሪያ ማሸነፍ መቻል አለብን። ያንን ካደረግን በኋላ በግል የምናሳካቸው ደግሞ እንደ ተጨማሪ ቦነስ ይሆናል ማለት ነው። ሁልጊዜም focus የሚሆነው ያ ነው። ሁልጊዜም focus ራሴን ማሻሻል ነው። ከዚህ የተሻለ እንዴት መሆን እችላለሁ የሚለውን ነገር ነው። ያንንም ለማድረግ ደግሞ ሁልጊዜም ቁርጠኛ ነኝ ብሏል። ነገር ግን በዚህ ሰዓት የግል ብቃቶቹ ግን ምንም ጥቅም የለውም። ምክንያቱም ከዚህ በኋላም እንግዲህ ብዙ ጨዋታዎች አሉን፣ ብዙ ተደራራቢ ጨዋታዎች አሉን። እሁድ ራሱ ቀጣይ ከማንቸስተር ጋር የምናደርገው ትልቅ ጨዋታ አለብን። በፕሪሚየር ሊጉም ቢሆን አርሰናል እየቀረበ ነው።
ቼልሲም እየቀረበ ነው፣ ማንቸስተር ሲቲ መምጣቱ አይቀርም፣ ኖቲንግሃም ፎረስትም ጥሩ ብቃት ላይ ነው ያለው። ስለዚህ እነዛ ላይ ነው ማተኮር ያለብን እንጂ እስካሁን የሰራነው ጥሩ ብቃቶች ምንም ትኩረት ማድረግ የለብን፣ እነሱን ረስተን ከዚህ በኋላ ላለብን ደግሞ ሁልጊዜ መዘጋጀት መቻል አለብን ብሏል። ከዛም በኋላ እንግዲህ የተጠየቀው በኮንትራት ዙሪያ ነበር። መጀመሪያ ላይ እንግዲህ መልሶችን ስትመልስ ይህ season የመጨረሻ ነው ብለህ ነበረ፣ እሱንስ ታምነዋለህ ተብሎ ተጠይቆ ነበረ። እሱም በሰጠው ምላሽ ምንድን ነው ያለው? እስካሁን ባለው ማለት ነው የመጨረሻ season ነው ብሏል። ምክንያቱም እስካሁን ድረስ ምንም አይነት ነገር እየሄደ አይደለም፣ ወይም ደግሞ ምንም አይነት ስምምነት ላይ አይደለንም ያለ ነው። ስለዚህ 6 ወር ብቻ ነው የቀረኝ፣ ጊዜው በጣም እየተቃረበ ነው ያለው። ስለዚህ እስካሁን ድረስ ባለን መረጃ መሰረት ይህ season የመጨረሻ ነው ብሏል። ከዛም በኋላ አያይዞ የተጠየቀው ምንድን ነው እና እንደዚህ አይነት የኮንትራት ጉዳዮች እየተወሩ ባሉበት ሰዓት እንዴት ነው አይረብሽህም ወይ፣ ጨዋታ ላይ ተጽዕኖ አይፈጥርም ወይ ተብሎ ተጠይቆ ነበር። እሱም በሰጠው ምላሽ ምንድን ነው ያለው? አይረብሸኝም፣ ምክንያቱም ወደፊት ወይም ደግሞ ከጊዜ በኋላ ስትጠየቅ በዛ ሰዓት እንዴት ነበረ ተብለህ ስትጠየቅ መመለስ ያለብህ ምንድን ነው? የዛኔ ጥሩ ተንቀሳቅሼ ቡድኔን እረዳሁ የሚለውን መመለስ ነው የምትፈልገው ወይስ ስለ ኮንትራት ሳስብ ተዘናግቼ ነበር የሚለውን ነው የምታስበው? ያንን ነገር እንግዲህ ካወቅ ምን መመለስ እንዳለብህ ካወቅ አይረብሽም። ምክንያቱም እኔ አሁን ሀሳቤ ላይ ምንድን ነው ያለው፣ ሁሉ ጊዜ distract የሆንኩ ከመሰለኝ ምንድን ነው የማስበው ወደፊት ምን የሚለውን መመለስ አለብኝ የሚለውን ነውና ሁሌም መመለስ የምፈልገው ምንድን ነው በጣም በጥሩ ብቃት ቡድኔን እረዳው የሚለውን ነገር መመለስ ስለምፈልግ ምንም ይሄ ወሬዎች ምንም አይነት ተጽዕኖ አይፈጥሩብኝም ብሏል። ከዛ በኋላም እንግዲህ የተጠየቀው በሊቨርፑል legacy ላይ ነው። አሁን ላይ በሚሄደው አካሄድ እንግዲህ በአንዳንድ ዞሩ ሰዎች ከነ ስቴቨን ጄራርድ እና ከነ ኬኒ ዳግሊሽ ጋር እየተወዳደረ ነው ያለው እና አንዳንዶቹ እንደውም እሱም የተሻለ ነው እያሉ ነው ያሉት እና ያንን እንዴት ታየዋለህ ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው? በጣም ደስ የሚል ነው። ሰዎች ከነሱ ጋር መወዳደር ራሱ በጣም ኩራት የሚሰጥ ነገር ነው። ምክንያቱም ያኔ ከ8 ዓመት በፊት ወደ ሊቨርፑል ስመጣ ያንን ነገር አላስበውም ነበር። ነገር ግን በእያንዳንዱ ጨዋታ እያንዳንዱ ነገር እየሰራን ስንመጣ ግን ያንን ነገር እያሰብኩት መጣው። በዛ ላይም ደግሞ ምንጊዜም ጥሩ ተጫውተህ ዋንጫ ካነሳ ማለት ነው እዛ ላይ መድረስ ወይም ለመፎካከር መቅረብህ አይቀርም። በመቅረቤም በጣም ደስተኛ ነኝ እና ጫማ ከሰቀልኩ በኋላ ወይም ደግሞ ከሊቨርፑል ከወጣው በኋላ እንግዲህ መጨረሻ ላይ ከነሱ ጋር ልወዳደር የምችልበት ሁኔታ አለ። በእርግጥ ሁሉም ሰው የየራሱ ምርጫ አለው። አንዳንዱ እኔን ሊመርጥ ይችላል፣ አንዳንዱ ስቴቨን ጀራርድን ሊመርጥ ይችላል፣ አንዳንዱ ኬኒ ዳግሊሽን ሊመርጥ ይችላል። ነገር ግን ከነሱ ጋር መፎካከር ራሱ ከነሱ ጋር አብሮ ስም መነሳት ራሱ በጣም ክብር የሚሰጥ ነገር ነው ብሏልና እስካለኝ ቆይታ ድረስ እንግዲህ ለዚህ team ሁልጊዜም ያለኝን ሁላ እሰጣለሁ ብሏል። እንግዲህ ከስካይ ስፖርት ጋር ባደረገው ቆይታ መሰረት ማለት ነውና እናንተ እንዴት ታዩታላችሁ እሱ የሰጠውን ዘገባ የሚለው comment section ላይ በመጻፍ አሳውቁን። አሁንም ተመሳሳይ ነገር ነው በኮንትራቱ ዙሪያ እየተነገረ ያለው። አንዳንድ ዘገባዎች ትናንትና እንደሰራውላችሁ ለእሱ አዲስ ኮንትራት ቀርቦለታል ነው እየተባለ ያለው። ነገር ግን እሱ በሰጠው ቃለ መጠይቅ ደግሞ እስካሁን ድረስ የተቀራረበ ነገር የለም ብሏል። ነገር ግን ድርድሮች እየተካሄዱ ነው ያሉት። የመጨረሻውን ድርድር እንግዲህ ምን ላይ እንደሚደርሱ የምንመለከት ይሆናል። እኔ እንደማስበው ከሆነ ግን በሊቨርፑል እሱና ቨርጅል ቫንዳይክ የሚቆዩ ይመስለኛል። የትሬንት አሌክሳንደር አርኖልድ ግን መገመት የሚያስቸግር ነው። በየጊዜው የተለያዩ መረጃዎች ነው የሚወጡት። እንግዲህ እያንዳንዱ መረጃ በወጣ ቁጥር ወደ እናንተ ይዤላችሁ የምመጣ ይሆናል። ቅድም እንዳልኳችሁ ግን በዚህ በሰጠው ቃለ መጠይቅ ዙሪያ ግን ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። ዛሬ የሚወጡ እንግዲህ አንዳንድ የዝውውር ዘገባዎች አሉ። እሱን በነገው ዕለት ይዤላችሁ የምመጣ ይሆናል ማለት ነው። ለአሁን እዚህ ላይ ያበቃው። በቀጣይ እስከምንገናኝ ድረስ ቻው።